ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የጥቅምት 24 2015 ዓ.ም ረፋድ ዜናዎችን ይዘንላችሁ ቀርበናል። በዚህ የረፋድ ዜናችን በደቡብ አፍሪካ በህወሓትና በመንግስት መካከል የተካሄደውን ድርድር የተመለከቱ መረጃዎችን እናሰማችኋለን። የተለያዩ አካላት የድርድሩን ውጤት የተመለከቱ መረጃዎችን እያጋሩና አስተያየት እየሰጡ ይገኛሉ። ጠቅላይ ሚኒስትር አብይ ስለ ድርድሩ ተናግረዋል። አሜሪካ በድርድሩ ውጤት ደስታዋን ገልጻለች። የአውሮፓ ህብረትም ያለው ነገር አለ፣ በዝርዝር አይተነዋል። ጠቅላይ ሚኒስትር አብይ አህመድ ስለ ህወሓት የሰጡት አስተያየት ተቃውሞ ገጥሞታል። በኢትዮጵያ የሚገኙ ተፈናቃዮችን በሚመለከትና የእርዳታ ፈላጊዎችን ቁጥር ማነስና መብዛት በሚመለከት ውዝግብ ተፈጥሯል። በዜናችን ተካቷል። ፕሬዝዳንት ኢሳያስ አፈወርቂ መልእክት አስተላልፈዋል። ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ህወሓት ታጣቂዎቹን ትጥቅ ለማስፈታት ከኢትዮጵያ መንግስት ጋር ተስማማ። ዛሬ ድፍን ሁለተኛ ዓመቱን የሚይዘው የሰሜን ኢትዮጵያው ጦርነት በዘላቂነት የተኩስ አቁም ስምምነት መቋጨቱን ትናንት ማምሻውን ተገልጿል። ለ10 ቀናት ያህል በደቡብ አፍሪካ ሲካሄድ በቆየው ድርድር ማብቂያ ላይ በተፈረመው ባለ 12 ነጥብ ስምምነት በአገሪቱ መኖር ያለበት የጦር ኃይል አንድ መሆን እንዳለበት ከስምምነት ላይ በመደረሱ ነው የህወሓት ኃይሎች ትጥቅ እንዲፈቱ የተስማሙት። በስምምነቱ መሰረት የኢትዮጵያ ሉዓላዊነትና የግዛት አንድነት ለማረጋገጥና የኢፌዴሪ ህገ መንግስቱን ለማስከበር ሁለቱ ወገኖች የተስማሙ ሲሆን ይህም ኢትዮጵያ አንድ ብሔራዊ መከላከያ ኃይል ብቻ አላት በሚለው ተስማምተናል ብለዋል። በመሬት ላይ ያለውን የጸጥታ ሁኔታ ከግምት ውስጥ በማስገባት የህወሓት ተዋጊዎችን ትጥቅ ለማስፈታት፣ ተዋጊዎችን ከሰራዊቱ እንዲወጡ ለማድረግና መልሶ ወደ ማህበረሰቡ ለመቀላቀል ዝርዝር ፕሮግራሞች ላይ ተስማምተናል ብለዋል የፌዴራል መንግስቱና ህወሓት። 2 ዓመት የዘለቀውን ደም አፋሳሽ ጦርነት ለማብቃት በኢትዮጵያ መንግስትና በህወሓት መሪዎች መካከል በተደረሰው ስምምነት የጥይት ድምጽ በዘላቂነት እንዳይሰማ በመስማማት ጦርነቱ እንዲያበቃ የሚያስችል ዘላቂ የግጭት ማስወገድ ስምምነት ተፈርሟል። ፖለቲካዊ ልዩነቶችን ለመፍታት በትግራይ ክልል ህገ መንግስታዊ ስርዓት እንዲሰፍንና ከዚህ በተጨማሪም በግጭቱ የወደሙ መሰረተ ልማቶችን መልሶ ለመገንባት ሁለቱ ወገኖች መስማማታቸው ተገልጿል። ስምምነቱ ይፋ በተደረገበት ስነ ስርዓት ላይ የኢትዮጵያ መንግስትን በመወከል የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን፣ ከህወሓት በኩል ደግሞ የቡድኑ ከፍተኛ ባለስልጣን የሆኑት አቶ ጌታቸው ረዳ ፊርማቸውን አኑረዋል። በአፍሪካ ህብረት መሪነት ደቡብ አፍሪካ ውስጥ ከአንድ ሳምንት በላይ ሲካሄድ የነበረው ድርድር ሲያበቃ ነው ሁለቱ ወገኖች እየተካሄደ ያለውን ግጭት በዘላቂነት ለማቆም ከስምምነት የደረሱት። 2 ዓመት የሞላው የሰሜን ኢትዮጵያው ጦርነት ከተጀመረ በኋላ የኢትዮጵያ መንግስትን እና የህወሓት መሪዎችን ወደ ድርድር ጠረጴዛው ለማምጣት አዳጋች ሆኖ ቆይቶ ነበር። በሰሜን ኢትዮጵያው የእርስ በርስ ጦርነት ለ2 ዓመታት ሲፋለሙ የቆዩት ሁለቱ ኃይሎች ግጭት ለማቆም የተስማሙ ሲሆን የሰብአዊ እርዳታ ለማድረስና የሰላማዊ ዜጎችን ፍላጎት ማረጋገጥ በሚሉ ጉዳዮች ላይ ስምምነት ደርሰዋል። ሁለቱ ኃይሎች ከዚህ ስምምነት መድረሳቸውን ያስታወቁት በአፍሪካ ህብረት ጥላ ስር ድርድሩን ሲያስተባብሩ ከነበሩት መካከል አንዱ የሆኑት የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ናቸው። በመግለጫው ላይ ድርድሩን ሲያስተባብሩ ከነበሩት ከቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና ከቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት በተጨማሪ የፕሬዝዳንት ጆ ባይደን የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ተገኝተዋል። ሁለቱ አካላት በአስቸኳይ ግጭት እንዲቆም መስማማታቸው በደም አፋሳሹ ጦርነት የሚጠፋውን ሕይወት ከመታደግም በላይ በግጭት ምክንያት ከሰብአዊ እርዳታ ርቀው ለረሃብ አደጋ ለተጋለጡት እርዳታ ማድረስ ያስችላል። የአፍሪካ ህብረት ይህንን ድርድር የመራ ሲሆን አሜሪካ፣ የተባበሩት መንግስታትና የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ደግሞ በድርድሩ ላይ የታዛቢነት ሚና ኖሯቸው ተሳታፊ ሆነው ቆይተዋል። ዛሬ ሐሙስ ጥቅምት 24 2015 ዓ.ም ሁለተኛ ዓመቱን የሚደፍነው ጦርነትን ለማብቃት ዘላቂ የግጭት ማስወገድ ስምምነት በዋናነት የተፈረመ ሲሆን ዝርዝር ሁኔታዎች በቀጣይ የሚታወቁ ይሆናል ተብሏል። የኤርትራ ወታደር ከትግራይ መውጣትን በተመለከተ ግን በመግለጫው ላይ በዝርዝር የተባለ ነገር ባይኖርም በጦርነቱ ተሳታፊ የነበረችው ኤርትራ ምን አይነት ግብረ መልስ ትሰጣለች የሚለው እየተጠበቀ ነው። ጠቅላይ ሚኒስትር አብይ አህመድ የሰላም ስምምነቱ ተግባራዊ እንዲሆን እንደሚሰሩ ገለጹ። መንግስትና ህወሓት በትናንትናው ዕለት የተፈራረሙትን የሰላም ስምምነት አስመልክቶ የተለያዩ አስተያየቶች እየተሰጡ ነው። በዚህም ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ መንግስትና ህወሓት በትናንትናው ዕለት የተፈራረሙትን የሰላም ስምምነት ታላቅ ሲሉ ጠርተውታል። ጠቅላይ ሚኒስትሩ በደቡብ አፍሪካ ፕሪቶሪያ ከተፈረመው የሰላም ስምምነት በኋላ በእንግሊዝኛ ቋንቋ ባወጡት መግለጫ የኢትዮጵያ መንግስት ለሰላም ያለው ቁርጠኝነት አሁንም የጸና ነው ብለዋል። የትናንቱን የሰላም ስምምነት ለማስፈጸም መንግስታቸው ያለው የትብብር ቁርጠኝነት በእኩል ደረጃ ጠንካራ መሆኑንም አስታውቀዋል። ስምምነቱ ኢትዮጵያን ከ4 ዓመት ተኩል በፊት በጀመርነው የለውጥ መንገዶች ላይ ወደፊት የሚያራምድ ነው ሲሉም በመግለጫቸው አስፍረዋል። በተመሳሳይ አውሮፓ ህብረት የኢትዮጵያ መንግስትና ህወሓት ግጭት ለማቆም ደረሱበት ስምምነት በአስቸኳይ ሊተገበር እንደሚገባው የህብረቱ የውጭ ፖሊሲ ኃላፊ ጆሴፕ ቦሬል ባወጡት መግለጫ አሳስበዋል። በግጭቱ ጉዳት ለደረሰባቸው አካባቢዎች ሰብአዊ እርዳታ ማቅረብና በተለይ ለትግራይ የተቋረጡ መሰረታዊ አገልግሎቶችን እንደገና መጀመር ቅድሚያ ሊሰጣቸው ይገባል ሲሉ የገለጡት ቦሬል ዘላቂ የተኩስ አቁም ስምምነት ላይ ለመድረስ ቀጣይ ድርድርና ፖለቲካ ንግግር ያስፈልጋል ብለዋል። አሜሪካ በበኩሏ የኢትዮጵያ መንግስትና ህወሓት ፕሪቶሪያ ላይ የደረሱበትን ግጭት የማቆም ስምምነት በደስታ እንደተቀበለችው የውጭ ጉዳይ ሚኒስትሯ አንቶኒ ብሊንከን ባወጡት መግለጫ ገልጸዋል። ሁለቱ ወገኖች ተኩስ ለማቆምና ቀሪ ጉዳዮችን በንግግር ለመፍታት መስማማታቸውን ያደነቁት ብሊንከን ለስምምነቱ ተፈጻሚነት ከአፍሪካ ህብረት መራሹ ሂደት ከኢጋድና ተመድ ጋር በትብብር መስራት እንቀጥላለን በማለት አረጋግጠዋል። ብሊንከን ጠቅላይ ሚኒስትር አብይ በሰሜን ኢትዮጵያ በጦርነቱ ለተጎዱ ማህበረሰቦች መልሶ ግንባታና ልማት ከዓለም አቀፍ አጋሮች ጋር በአጋርነት ለመስራት ያሳዩትን ፍላጎትም አሜሪካ በደስታ ተቀብለዋለች ብለዋል። በተጨማሪም ይህ የሰላም ስምምነት በማህበራዊ ሚዲያዎች ከፍተኛ መነጋገሪያ ሆኗል። ታዲያ ብዙዎቹ የሰላም ድርድሩ ቢዘገይም አሁን ላይ መሳካቱ መልካም ነው ሲሉ ተደምጠዋል። የተቀሩት ግን ለዚህ ነው ወይ የሁሉ ወጣት ያለቀው፣ የሀገር ንብረት የወደመው ሲሉ ትዝብታቸውን አስፍረዋል። ጠቅላይ ሚኒስትር አብይ አህመድ ስለ ህወሓት ያስተላለፉት መልእክት ተቃውሞ ገጠመው። የኢትዮጵያ ፌዴራል መንግስትና የህወሓት ድርድር እየቀጠለ በነበረበት ወቅት ህወሓት የሀገሪቱን ህገ መንግስት እንዲያከብር ለማሳመን ጥረት እያደረግን ነው በሚል ጠቅላይ ሚኒስትር አብይ አህመድ ያራመዱት አቋም ተቀባይነት የሌለው ነው ሲሉ ሁለት የፖለቲካ ፓርቲዎች ተናግረዋል። የአማራ ብሔራዊ ንቅናቄ አብን ምክትል ሊቀመንበር አቶ መልካሙ ሹምዬ ህወሓት የመደራደር አቅሙ በተዳከመበት ወቅት ይህ አቋም መራመዱ እየተከፈለ ያለውን መስዋዕትነት ዋጋ የሚያሳጣ ነው፣ እስካሁን ድረስ የምናውቀው ይፋዊ የመንግስት አቋም ይህ አይደለም ብለዋል። የመላው ኢትዮጵያ አንድነት ድርጅት መኢአድ ተቀዳሚ ፕሬዝዳንት አቶ አብርሃም ጌጡ ደግሞ ህገ መንግስቱ በህወሓት መጣሱን ገልጸው በህገ መንግስት ሽፋን ድርጅቱን መልሶ ትክክል አድርጎ ለማቅረብ የተደረገው ጥረት ተቀባይነት የሌለውና ከእውነታው ጋር የሚጋጭ ጉዳይ ነው ብለዋል። አብን መንግስት በድርድሩ የህወሓትን ፖለቲካና ድርጅታዊ ህልውና የሚያሳጣ ውጤት ማምጣት ይኖርበታል ብሎ እንደሚጠብቅም ገልጿል። አቶ መልካሙ ሹምዬ ህወሓት የመደራደር አቅሙ በከፍተኛ ደረጃ ተዳክሟል፣ ቡድኑና ደጋፊዎቹ የሚፈልጉት ተኩስ አቁም ነው። በዚህ ደረጃ ያለን ድርጅት የመደራደር አቅም ያለው ይመስል ህገ መንግስት ተቀበል ማለት ተቀባይነት የለውም ብለዋል። በንግግርና በድርድር ወሳኝነት ፓርቲያቸው እንደሚያምን የገለጹት የመላው ኢትዮጵያ አንድነት ድርጅት ቀዳሚ ምክትል ፕሬዝዳንቱ አቶ ጌቱ ይህ ተቀባይነት የሌለው ነው ሲሉ የፓርቲያቸውን አቋም ገልጸዋል። መኢአድ መንግስትና ህወሓት የሚያደርጉት የሰላም ውይይት የሀገሪቱን ሰላም ያረጋግጣል የሚል እምነት እንደሌለውም አቶ አብርሃም ገልጸዋል። በሶስተኛው ዙር ጦርነት በአፋር፣ በአማራና በትግራይ ክልሎች ከ500 ሺህ በላይ ህዝብ ተፈናቅሎ እንደሚገኝ ተገለጸ። ዩኒሴፍ በያዝነው ሳምንት ባወጣው ዘገባ በሰሜን ኢትዮጵያ ነሐሴ ወር ላይ ዳግም ባገረሸው ጦርነት ምክንያት በሶስት ክልሎች ማለትም በአማራ፣ በአፋርና ትግራይ ክልሎች ከግማሽ ሚሊዮን በላይ ህዝብ ተፈናቅለው ይገኛሉ ብሏል። የዩኒሴፍ ዘገባ እንደሚያመለክተው በመላው ኢትዮጵያ የሰብአዊ እርዳታ የሚያስፈልጋቸው ሰዎች ቁጥር 29.7 ሚሊዮን ሲሆን ከእነዚህም ውስጥ 12.5 ሚሊዮን ያህሉ ህጻናት ናቸው ይላል። የብሔራዊ አደጋና ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ኃላፊ አቶ ደበበ ዘውዴ በበኩላቸው የዩኒሴፍን ዘገባ አይቀበሉትም። በአሁኑ ሰዓት መከላከያ በተቆጣጠራቸው ቦታዎች ተፈናቅለው የነበሩ በርካቶች በመንግስት ድጋፍ እየተደረገላቸው እንዲሁም ወደ መኖሪያቸው እየተመለሱ ነው ይላሉ። መከላከያና ጥምር ጦሩ ነጻ ባወጣቸው አካባቢዎች ያሉ የማህበረሰብ ክፍሎች ባሉበት ነው ድጋፍ እየተደረገላቸው ያለው። አሁንም የመንግስት ድጋፍ ቀጥሏል። ተፈናቅለው ወደ ሌላ ቦታ ሄዷል የሚለውን ግን እኔ የማውቀው ነገር የለም ብለዋል። ዩኒሴፍ በዘገባው በኢትዮጵያ የሰብአዊ እርዳታ የሚያስፈልጋቸው ሰዎች ቁጥር 29.7 ሚሊዮን ነው መባሉንም አቶ ደበበ አይቀበሉትም። የአደጋ ስጋት ቅነሳ ስራዎች ላይ ለምን አይተኮርም? 29 ሚሊዮን ህዝብ ተራበ የሚለው ላይ ለምንድን ነው የሚተኮረው? ስለ ኢትዮጵያ የሚመለከተው ኢትዮጵያ መንግስት እንጂ ዩኒሴፍና WFP አይደለም። በሰለጠኑት ሀገራትም ይራባል። ስለዚህ ለኢትዮጵያ ህዝብ የሚያገባው የኢትዮጵያ መንግስት ብቻ ነው ማለታቸውን ዶይቼ ቬለ ዘግቧል። የዩኒሴፍ ዘገባ በደህንነት ስጋትና በእርዳታ እንቅስቃሴዎች ላይ የሚደረጉ ገደቦች በሶስት ክልሎች የሰብአዊ እርዳታን መገደባቸውን ቀጥለዋል ይላል ዘገባው። አያይዞም በትግራይ ክልል ከሐምሌ ወር እስከ መስከረም ወር ባለው ጊዜ ውስጥ የመጀመሪያ ደረጃ የጤና አገልግሎት ያገኙ ህጻናት፣ ነፍሰ ጡርና የሚያጠቡ ሴቶች ቁጥር 84% ገደማ ቀንሷል ሲል በዘገባው አካቷል። በኢትዮጵያ መንግስትና ህወሓት መካከል ለ2 ዓመት የዘለቀው ጦርነት የበርካታ ሰዎችን ህይወት ሲቀጥፍ በሶስቱ ክልሎች ማለትም በአፋር፣ በአማራና በትግራይ በርካቶችን ከመኖሪያቸው አፈናቅሏል።
የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ለተመራጩ የብራዚል ፕሬዝዳንት የእንኳን ደስ አሎት መልእክት አስተላለፉ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ባለፈው እሁድ በተካሄደው የብራዚል ፕሬዝዳንታዊ ምርጫ ላሸነፉት ሉዊዝ ኢናሲዮ ዳ ሲልቫ ዮሐናኡ የእንኳን ደስ ያሎት መልእክት ማስተላለፋቸውን የማስታወቂያ ሚኒስትሩ የማነ ገብረ መስቀል ገልጸዋል። በብራዚል ምርጫ ያሸነፉት ዳ ሲልቫ ከዚህ በፊት ከ2003 እስከ 2010 የብራዚል ፕሬዝዳንት ሆነው አገልግለዋል። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች ተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።